YouTuber ነች እንጂ ማለት ነው። ሚዲያ ግን ተጠቃሚ አይደለችም። ጌታ ነው ብላችሁ ዩቲዩብ፣ ቲክቶክ ምናምን እንደዚህ ቀን በቀን እየገባች ምን ተለቀቀ የወሬ ሰው አይደለችም።
ሩታ ማለት YouTuber ናት እንጂ ሚዲያ አይደለም።
ወሬ አትወድም። ችግሩ ማለት ነው። ምናልባት እሷን ለማሸማቀቅ የምትጥሩ ሰዎች ካላችሁ ቪዲዮ እስከ ዛሬ የሰራችሁትን አላየችም። እኔ ነኝ ማየው። ቲክቶክም የምገባው እኔ ነኝ፣ ዩቲዩብ የምገባው እኔ ነኝ። እሷ ግን ለወሬም ቦታ የላትም ሩታ ማለት ነው።
እኔ እግዚአብሔርን በጣም ያላሰብኩት ነገር ነው።
ዛሬ ማለት ነው family፣ ይሄን ቪዲዮ እስከ መጨረሻ አይታችሁ ደስ ያላችሁ፣ የሰው ደስታ የሚያስደስታችሁ like፣ subscribe፣ share እያደረጋችሁ እንድታበረታቱኝም ደስታችሁንም እንድገልጡ ፈልጋለሁ። السلام عليكم ورحمة الله وبركاته። ውድ የፋፊ ግሪስ family እንዴት ናችሁ? ክርስቲያን ወገኖቼም ሰላም ሰላም ብያለሁ። ደህና ናችሁ? እኔ ጋ ሰላም ነው። ማታ በተለቀቀው ቪዲዮ መስራት አልተመቸኝም። ቀድሜ ግን ዛሬ ደስታችን ቀን ነው። ሩታ ናት ዛሬ surprise የምትደረገው እና በጉጉት እንጠብቃለን ብያችሁ ነበረ። ያው ባሰብኩትም በተመኘሁትም መሰረቱ መጨረሻውንም ባናቅም የተመኘሁት አልቀረም እና ዛሬ ላይ ደስተኛ ነኝ። የሰው ደስታ የሚያስደስታችሁ like፣ subscribe እያደረጋችሁ ይህን ቪዲዮ comment ኣችሁን የመጻፍ መብት አላችሁ። የፈለጋችሁትን ማልመቻችሁ መመቻችሁ፣ ሩታን የምወዱ አብርሽን የምወዱ የምጠሉም መብታችሁ ነው። ይሄ ሚዲያ ነው። ሚዲያ ላይ የፈለጋችሁትን የመጻፍ መብት አላችሁ። ነገር ግን ህሊናችሁ ጥሩ ነገር ቢያስብ እኔ ደስ ይለኛል፣ እንዳንድ YouTuber ማለት ነው። ህሊናችን ጥሩ ነገር እያሰበ ጥሩ comment ብንሰጥ ለዛ ለሰው ሞራል ነው። ለዛ ለሰው ቅሬታም ሆነ ምንም ቢኖርባችሁ መስኒ እንስተካከል፣ ፋፊ እንደዚህ ነው፣ ይሄን ነገር አስተካክል ብላችሁ መጻፍ መብት አላችሁ። ሚዲያ ላይ የወጣ ሰው አልሰደብም ማለት አይችልም፣ አልተችም ማለት አይችልም። እና ብዙዎቻችሁ ማልመቻችሁ ልትኖሩ ትችላላችሁ። ምንም ማለት አይቻልም። ሁሉም ሰው ይወደኛል ብዬ ሚዲያ ላይ አልወጣሁም እና ቪዲዮዬን ከመጨረሻ የኔ family ዎች፣ የግሪስ family ዎች የምትለዩ በጣም የሰው መውደድ እና የሰው ጥቅም የሚያስደስታችሁ ብዙ ግሪስ family ያላችሁና like አድርጎ። መቼም ሰውን የሚጠላ ሰው ሰይጣን ብቻ ነው። የሰው ልጅ ሆኖ ሰውን አይጠላም መቼም። ስህተት ላጠፋ እችላለሁኝ፣ ብዙ ነገር ልናገራችሁ እችላለሁ፣ ብዙ ነገር አብርሽ ሩታም ላይ ላጠፋ እችላለሁ። ነገር ግን በይቅርታ ማይታለፍ ነገር የለም። ሁላችንም ሚዲያ ያየነውን የተሰማንን ነው እንጂ የምንጽፈው አይመለከተንም። ሰው ህይወት ገብተን ማዳከር ማብካት አይመለከተንም። በቲክቶክ ላይ አሁን ብዙ የሚሰዳደብ ሰው አያለሁኝ፣ በጣም ብዙ የወጣ ስድቦች ማለት ነው። ይሄ ምንድነው? ራሳችንን ነው መጠየቅ ያለብን፣ ራሳችንን ነው መፈተሽ ያለብን እንጂ በ YouTuber የተነሳ እኛ ማንንም ሰው ጋር ተጣልተን መኮራረፍ የለብንም። ጥሩ አይደለም። እኔ በጣም የምወዳቸው የማደንቃቸው ቲክቶክ ላይ ያሉ ብዙ ቲክቶከሮች አሉ። ለጥቅም ብቻ ሳይሆን ለሰው ልጅ ፍቅር ብቻ የሚለፉ አሉ። ሰው ልጅ በአንድ አይተው በአንድ ውደዱ ብለው የሚለፉ ልጆች አሉ። ከፋፍለው ደግሞ የሆነ ጥላቻ ያለባቸው ልጆች አሉ። ይሄ ምንድነው? አስተዳደጋችን ነው ብዬ የማስበው። ማለትም ማንኛውም YouTubers የሚመጣው ለማደግ ለመለወጥ፣ ውሸትም ሆነ እውነትም ለመቀየር ነው። አለበዛ ማንነታቸው ሚዲያ ላይ ሁሉም ሰው ሁሉም YouTuber ያወጣል ማለት አይደለም። ማለት የተደበቀ ማንነት ያላቸው ፊት ለፊት የሚያወጡት ሚዲያ የተቀበላቸውን ሰው ህዝቡ የወደደውን ቪዲዮ እንደሆነ አትርሱ። አንዳንድ ጊዜ ትችት ሲመጣ ሰዎች የወደዱልንን ቪዲዮ ስንሰራ እኔ አሁን አላደግኩት ሰው የሚወደው መሳደብ፣ መተቸት፣ አንዱ መርገጥ፣ አንዱን ዝቅ ማድረግ ነው። ያ ማድረግ ደግሞ ህሊና ይወቅሰኛል ማለት ማድረግ አልችልም። እና በስነ ስርዓት የሰው ልጅ መተቸት ኃጢአት አይደለም። ጥፋቱን እንዳይደግም ያ ሰው ስህተት ቦታ እሱን የሚከተል ሰው ወደ ስህተት እየገባ እንደሆነ ይሄ ነገር ህዝቡም ሆነ አይምሯችን የሚያድረው ትክክለኛ ህይወትን ነው የምንቀበለው ብለን ስለምናስብ ማለት ነው። እና አብርሽና ሩታን አሁን እኔ ብዙ ጊዜ የምተቸው የተሳሳቱ ነው፣ መንገዳቸው የተሳሳተ ነው። ትዳር ውስጥ የማይመጥን ነገር እየሰሩ ነው። ያን ነገር ተው፣ አይመጥንም። ነገ ተነገ ወዲያ ትዳር ውስጥ ነው የምትገቡት። የልጅህ እናት ከሆነ አክብራት፣ ስነ ስርዓት ያለው ቪዲዮ ልቀቁ ማለት ይሄ ጥላቻ አይደለም። ስለዚህ አንዳንድ ጊዜ comment ላይ የምትጽፉ ሰዎች እስኪ ፍቅር ያዘለ ማስተቀን አሁን አላጠፋ ማለት አልችልም። ሰው ልጅ ነኝ። በንግግር ላጠፋ እችላለሁ። የንግግር እንትኑ የለኝም፣ ተስጦ የለኝም። ለዛውም በድፍረትም ቢሆን አብርሽና ሩታን እያደነኩ ዛሬ ላይ ሚዲያ ላይ ይገኛለሁ።
የማደንቃቸው በድሮ ማንነት ማለት በመጡበት part እንጂ በአሁን በሚይዙት part አይደለም። ይሄን ሁላችንም እናውቃለን። እና ማታ ቲክቶከሮችን ለቅቄላችኋለሁ። ዋና ዋናዎቹን እነ በላይነሽ፣ እነ ሩታ፣ እነ ሩታ ማይላብ፣ እነ ሩታ ቲክቶከሯ ታውቋቸዋላችሁ። ብዙ እነ ሰላም በጣም ብዙ ናቸው። እና ብዙ በቃ ማውራት የማይፈልጉ፣ ይሄንን የመጣብንን ነገር ሚዲያ ላይ የሚስፋፋውን ነገር ማየት የማይፈልጉ ማለት ነው። ፍቅርን ብቻ ማየት የሚፈልጉ ቲክቶከሮች ናቸው። ማታ ገብታችሁ እውልኝ ለቅቄ ነበር እና እነዛ ናቸው audience ማለት። እንግዲህ ትክክለኛ audience ኦችን ማሽቃበጥም የኔ የሰው ህይወት ህይወቱን ነው የሚኖረው ብለው የሚያምኑ ማለት ነው። ማሽቃበጥ ማሽላላት ምናምን የማይፈልጉ ጀግናዎች ናቸው። በአሁን ሰዓት ድምጣቸውን አጥፍተው የራሳቸውን ህይወት እያስተካከሉ ያሉ፣ እነሱም በፈለጉት መንገድ ቪዲዮ ሲለቁ ይሄ ነው ብለው መልስ የማይሰጡ ጀግና የአብርሽ አድናቂዎች ናቸው። እና like subscribe እያደረጋችሁ ቪዲዮውን እውልኝ። ማታ የለቀቁት ቪዲዮ ያስቃችኋል። በቃ የዋሆች የዋህነታችን ማለት መዋደዳችን ነው የሚያሳየው እንጂ ሌላ ነገር አይደለም። እየተቀላለድን ነው የለቀቅነው እና የአብርሽ አድናቂዎች ማለት ነው። የአብርሽና የሩታ አድናቂ በአንድ የሚወዷቸው እስከሚሞቱ ድረስ ከነፍሳቸው በላይ ብዙ ነገር መስዋዕት የከፈሉ ልጆች ናቸው እና ይሄን የምናደርገው ምንም ደርሶን አይደለም፣ የሰው ፍቅር ስለሚያስደስተን፣ የሰው መውደድ፣ የሰው ፍቅር ያለው ሰው የሰውን ጥላቻ አይዘራም እና እኔ ፍቅር ያሸንፋል። አብርሽና ሩታ ነገ ተነገ ወዲያ ታርቀው በአንድ መጥተው እንደሚያስደስቱን ተስፋ እናደርጋለን። ነገር ግን ዛሬ አሁን ቪዲዮ የተቆረጠ ቪዲዮ አለ። ጋሽዬና ሩታ ተገናኝተው ብዙ ነገር ሊፈጠር ይችላል። እሳቸውን ረግጣ መሄድ አትችልም፣ እርግጠኛ ነኝ። ዛሬ መጨረሻ ቪዲዮ ውሳኔ እናያለን እና ክፋት አንዝራ፣ ደግነት እንዝራ። ተው፣ ሞት አለብን። ነገ ምን እንደሚያጋጥመን አናውቅም። አብርሽን ጠላን፣ ሩታ ጠላናቸው፣ ማንንም ሰው ጠላን ወደድን፣ እኛ የራሳችን ህይወት ነው የምንኖረው እና አንዳንድ ጊዜ ስንናገር ርህራሄ ያለው ንግግር እንናገር እላለሁኝ። Like subscribe አድርጎ በጣም ነው የምወዳችሁ፣ በጣም የማከብራችሁ። ማታ ያልሰራሁት ተመቼ ቪዲዮ ውጭ ወጥቼ ነበርና መልቀቅ አልቻልኩም። ተቲክቶክ ላይ ጓደኞች ጋር ፈታ ዘና ብዬ ለቅቄላችኋለሁ። ማለት በቃ ደስታችንን ገልጸናል ማለት ነው። እና ዛሬ ደግሞ በጉጉት የምንጠብቀው ቪዲዮ አለ። ሩታና አብርሽ ውሳኔያቸው ምን እንደሆነ በጋሽዬ ፊት እናውቃለን ማለት ነው። ዛሬ እኔ ያው ቀኑ እንደሚመሽ እየጨነቀኝ ነው። እንደኔ የሰው ደስታ የሚያስደስታችሁ like፣ subscribe፣ share እያደረጋችሁ ይሄን ቪዲዮ እስከ መጨረሻው የማልመቻችሁም sorry እንግዲህ ምንም ማለት አልችልም። እንግዲህ YouTuber ስትሆኑ ብዙ ጥላትም አላችሁ፣ ብዙ ወዳጅ አላችሁ። የሚወዱ ልጆች አበረታቱኛል፣ የምጠሉኝ ደግሞ comment ጻፉ የፈለጋችሁትን። ፋፊ ይሄ ነገር እሺ አይመቸንም ማለት መብት አላችሁ። ምንም ችግር የለም። እኔ ምንም ምንም በሉኝ አፉ ብያችኋለሁ። ችግር የለብኝም። ራሴ ነኝ ኃጢአት ውስጥ የጨመርኳችሁ። እንደዚህ ቪዲዮ ወጥቼ ምናምን ሳወራ ኃጢአት ያስገባኋችሁ ሰዎች የማትወዱኝ ማለት ነው። እኔ አፉ ብዬላችኋለሁ። እኔ በጣም ነው የምወዳችሁ፣ በጣም የማከብራችሁ። ማለት ምንም አልጨምርላችሁ፣ ምንም አትጨምሩ ማለት ነው። የሰው ህይወት ውስጥ ገብተን ብዙ በምናወራበት ሰዓት የራሳችን ማንነት ነው የሚታየው፣ የራሳችን ምንነት ነው የሚታየው። እስቲ እንፈትሽ ራሳችንን ቆም ብለን። በእውነት እኔ ፍቅር እወዳለሁ፣ ደስታ፣ ጨዋታ ምናምን። ህይወቴ ህይወቴ ነው፣ የራሴ ህይወት የራሴ ነው፣ የግሌ ነው። የራሴ ህይወት ሚዲያ ወጥቼ ጨርሼ ማውጣት ይሄ የሰውነት ባህሪ አይደለም። ሰው የሚወደውን ቪዲዮ መስራት ግን ጨዋታም ሆነ ምንም ሆነ ጠብም ሆነ ያው በሱ ብዙ ጊዜ ጠብ ነው የሚወደው የሚዲያ ሰው እና ያን ነገር ደግሞ የሰው ተስጦ ነው። በቃ ኢትዮጵያዊ ስንሆን ጀግና እንደ ጀግንነት የሚሰማ ሰው ሲጣላ ነው። ፍቅር ፍቅር ሲል ብዙ ጊዜ አንድ አይነት ወሬ ነው ብላችሁ የምታልፉትና sorry እውልኝ ይህን ቪዲዮ የሩታ አድናቂ የሩታ ንግስቷ በቲክቶክም በዩቱብም ያው ለሴት ልጅ ጠበቃ ነኝ። አዎ የራስን ህይወት ለሰው ደግ ሳስቡ ትታስቡ ደግ ነገር ይገጥማቸዋል። እኔ አልሐምዱሊላህ በህይወቴ ዙሪያ ላይ ደስተኛ ነኝ። ማለት ክፋት በውስጤ ስለማላስብ ምንም ነገር የሚያጋጥመኝ አይመስለኝም ወደፊትም ወደኋላ። አልሐምዱሊላህ ጥሩ ሰቡ ለማለት ፈልጌ ነው። የሰው ደስታ ያስደስታችሁ፣ የሰው ፍቅር ኮርጁ። በቃ ከፍቅር ይቀናል፣ አለቀ።
ፍቅር እናቅ ማለት አይደለም። ነገር ግን አንዳንድ ሰው ጥሩ ጥሩ ነገር ሲያጫወቱ እኛ ራሳችን በቃ እኛም እኮ እንደዚህ ነበር ድሮ፣ አልፎባችሁም ከሆነ አሁን የምታሳልፉ ከሆነ እኛም ወደፊት እንደዚህ እንሆናለን ማለት ይሄ ኃጢአት አይደለም። በጥሩ ነገር መቅናት ችግር የለውም። Like አድርጎ subscribe አድርጎ ንግስትና ንግስቷ መጥተው እንግዲህ ፈታ ዘና ያደርጉናል። ከአሁን ወዲያ ነገሩ ይቋጫል ብዬ ተስፋ አደርጋለሁ። አብርሽና ሩታ እንግዲህ የሚዲያው ድምቀት ንግስቶቹ።